ባለፈው ታህሳስ ወር በሕዝብ ተወካዮች ምክር ቤት የጸደቀው ሁለተኛው ብሔራዊ የሰብአዊ መብት የድርጊት መርሃ ግብር ሰነድ በሕገ መንግስቱ እውቅና የተሰጣቸውን 24 ዋና ዋና የሰብአዊና ዲሞክራሲያዊ መብቶችን አካቷል። ሰነዱ ከሲቪልና ፖለቲካ መብቶች ባሻገርም የኢኮኖሚ፣ ማህበራዊና ባህላዊ መብቶችን እንዲሁም ለመብት ጥሰት ተጋላጭ የሆኑ የህብረተሰብ ክፍሎችን ማለትም የሴቶችን፣ ህጻናትን፣ የአረጋውያንንና HIV በደማቸው ውስጥ የሚገኙ የህብረተሰብ ክፍሎችን እንዲሁም አካል ጉዳተኞችን በዝርዝር እንዲዳስስ ተደርጎ የተዘጋጀ ነው። የሰነዱን ወደ ተግባር ምዕራፍ መሸጋገር በማስመልከት በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን በተካሄደ ውይይትም የፖለቲካ ፓርቲ አመራሮች፣ የሲቪክና የሙያ ማህበራት ተወካዮች እንዲሁም የተለያዩ የህብረተሰብ ክፍሎች በሰነዱ ይዘትና አፈጻጸም ላይ አስተያየቶችንና ጥያቄዎችን ሰንዝረዋል።
ዜጎች በጥርጣሬ ለብዙ ወራታት ወይም ዓመታት ይታሰራሉ። እነዚህ ዜጎች ይታሰሩና ብዙ ጊዜ ከቆዩ በኋላ በነፃ ይለቀቃሉ በፍርድ ቤት። በዚህ ሁኔታ ሰብአዊ መብት በእነዚህ ጉዳዮች ላይ ያስቀመጠ ገና አላየሁም። ይህንንስ እንዴት ነው ያየው? ካሳ ይከፈላቸዋል? መብታቸው ይጠበቃል? ይሄ ነገር ግልጽ አልተቀመጠም።
በፖሊስም በአቃቤ ሕግም ይሁን በፍርድ ቤት ስህተት ወይም በሐሰት ተመስክሮባቸው በፍርድ ቤት ተፈርዶባቸው ማረሚያ ቤት የገቡ ሰዎች መጀመሪያ መልሰን ጉዳያቸውን እንድናይ የሚያስችለን የህግ ስርዓት የለንም። እሱን እንፍጠር ነው። እሱ የወንጀል ስነ ስርዓት ህጉ address እንዲያደርገው እየተደረገ ነው። የካሳ ስርዓት ሊበጅለት ይገባል። ይሄ ተማምነንበታል። የድርጊት መርሃ ግብር ውስጥ ገብቷል።
እኔ በበኩሌ የተረዳሁት ገና እየዳኸ ነው ያለው፣ መርሃ ግብሩ እየዳኸ ነው ያለው ማለት ይቻላል። ገና መሰረት ነው መጣል የተያዘው። የኮሚቴዎች መቋቋም መሰል ነገሮች ነው እየሰማን ያለ ነው። ግን 2 ዓመት አልፏል።
ይህ መርሃ ግብር ባለፉት ዓመታት እየተዘጋጀ በቅርቡ የጸደቀበት ሁኔታ አለ። ይህ ማለት ግን ባለፉት 2 ዓመታት እነዚህ መብቶች በማክበርም በማስከበር ወይም ለነሱ ተገዢ በመሆን ረገድ የተሰራ ስራ የለም ማለት ግን አይደለም። እያንዳንዱ የመንግስት አስፈጻሚ አካል በዕለት ከዕለት ተግባሩና እንቅስቃሴው የሚፈጽማቸው ተግባራት ከነዚህ መብቶች የሚመነጩ ናቸው።
ለሁለተኛው ብሔራዊ የሰብአዊ መብት የድርጊት መርሃ ግብር ውጤታማ አተገባበርም መንግስት የሙያና የሲቪክ ማህበራትን ማሳተፍ እንደሚገባውና ማህበራቱም ኃላፊነታቸውን ለመወጣት መስራት እንደሚገባቸው ተገልጿል።
የሰብአዊ መብት የድርጊት መርሃ ግብር አፈጻጸም ላይ የማይሳተፍ ብዙሃን ማህበር ካለ ዓላማው ምን ቢሆን ነው የተደራጀው የሚል ጥያቄ ስለማነሳ ነው። የብዙሃን ማህበራት አደረጃጀት ዱቄትና ዘይት ማከፋፈል አይደለም፣ ግንብ መገንባት አይደለም። ትርፍራፊ ስራዎች ሊኖሩት ይችላሉ። ዋና ስራ ግን አንድና አንድ ነው። ብዙሃን ማህበራት የአባላቱን መብትና ጥቅም ማስጠበቅ ነው።
የፌዴራልም ሆነ የክልል መንግስታት ለሲቪክ ማህበራት በራቸውን ክፍት ሊያደርጉና አብሯቸው ሊሰሩም ይገባል።
ከመንግስት ጎን የሲቪክ ማህበራት ትልቅ ቦታ አላቸው። ፖለቲካ ፓርቲዎችም ትልቅ ሚና አላቸው። አገራዊ የሆነው የህገ መንግስት የበላይነት እንዲከበር በማድረግ ረገድ ትልቅ ስፍራ አላቸው። ይህንን ተጠናክሮ የሚቀጥል ይሆናል።
የሰብአዊ መብት የድርጊት መርሃ ግብሩ ትኩረት የሰጣቸውን ለመብት ጥሰት ተጋላጭ የሆኑ የህብረተሰብ ክፍሎችን መብት በማስጠበቅ ረገድም መንግስት በሰነዱ መሰረት ተገቢውን ትኩረት እንዲሰጥ ተሳታፊዎቹ ጠይቀዋል። በሰነዱ የሰብአዊና የዲሞክራሲያዊ መብቶችን በማክበርም ሆነ በማስከበር ረገድ ለማሳካት የተቀመጡትን ውጤቶች ለማረጋገጥም የሚመለከታቸው የመንግስት አስፈጻሚ አካላት በቁርጠኝነት እንዲሰሩና ህብረተሰቡም የድርሻውን እንዲወጣ በውይይት መድረኩ ጥሪ ቀርቧል።